ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ የተመሰገነ ይሁን፣ ክብሩ ይስፋ ለመድኃኒዓለም። እንዴት ናችሁ እናንተ ማለት ነው? እኔ እስከ ይህችን ሰዓት ድረስ አለሁኝ ማለት ነው። እናንተም ሰላም እንደሆናችሁ ተስፋ አደርጋለሁኝ። በያላችሁበት ስደት ዓለም ላይ ያላችሁ በሙሉ እንደኔ አረብ ሀገር የምትሰሩ፣ በተለይ ማዳም ቤት የምትሰሩ ልጆች ማለት ነው፣ እንድትጠነቀቁና ከእኔ ትምህርት እንድትወስዱ የምፈልገው ነገር አስተያየት በትንሹ አጠር አድርጌ እነግራችኋለሁ ማለት ነው። እንግዲህ ውድ ተከታታዮቼ፣ ባለፈው በለቀኩት ቪዲዮ አውቀሽ ነው ለ ምንድነው ለ view ብለሽ ነው ምናምን፣ እንዴት ሰው በጤናው እንዴት በጤናው ይሄን ሆንሁ ያላመመውን ነገር አመመኝ ብሎ እንዴት በጤናው ቪዲዮ ይሰራል? እንደዚህ የሚያደርግ ሰው ካለ ግን እውነት ፈጣሪ ይጽፍና ማለት ነው። ልክ እንደዚህ ለ view ብሎ ለእንትን ብሎ እግሬ የተሰበረ እጅ የተሰበረ ብለው የሚፖስቱ ሰዎች ካሉ የእውነት እግዚአብሔር ይዘገያል እንጂ ሊደርስባቸው ይችላል። ስለዚህ ምኞት ደግሞ አንዳንዴ የተመኘነውን ነገር ነው እግዚአብሔር የሚሰጠን ማለት ነው። ትልቅ ነገር ጥሩ ነገር ከተመኘን ይሰጠናል ማለት ነው። አሁን ለምሳሌ እንደዚህ አድርጌ፣ እንደዚህ ሰርቼ፣ እንደዚህ ሰርቼ፣ አገሬ ገብቼ፣ እንደዚህ ቢዝነስ ገብቼ ምናምን ብለን ይሳካል። ይዘገያል እንጂ ይሳካል። ግን አሁንም እንደዚህ ተሰብሬ ነው ማለት ራሱ መመኘት ማለት ነው። ስለዚህ እንደዚህ በውሸት ቪዲዮ የሚሰሩ ካሉ እግዚአብሔር ይማራቸው ነው የምለው። እግዚአብሔር በምሕረቱ ያስባቸው። እኔ ግን ቀልዴን አይደለም። ከተሰበርኩኝ 3 ወር ሆኖኛል። እግዚአብሔር ይመስገን አሁን ትንሽ ትንሽ እየረገጥኩበት ነው። ትንሽ ትንሽ እየረገጥኩበት ነው። በሳምንት ሁለቴ ሆስፒታል እያመላለሰች ነው ሴትየዋ። እግዚአብሔር ይስጣት መድኃኔዓለም ጥሎ አልጣለኝም። የኔ ሴትዮ hard የምትባል ሴትዮ ናት፣ በጣም ኃይለኛ ማለት ነው። ግን በፈጣሪ ካመናችሁ ምንም ነገር ምንም ነገር ሩሩህ ይሆንላችኋል ማለት ነው። እናንተ ብቻ ፈጣሪን በቃ ለምኑ። የሆነ ችግር ሲደርስባችሁ ብቻም ሳይሆን የሆነ ነገር እንዲሆን ፈጣሪን ለምኑ ማለት ነው። ፈጣሪ ቢዘገይም ሩሩህ ያደርግላችኋል ክፉ ማዳሞችን ማለት ነው። እና ምን ለማለት ፈልጌ ነው ባጭሩ ምን ለማለት ፈልጌ ነው? እናንተ እኔ እየዋሸሁ አይደለም ማለት ነው። እየዋሸሁ አይደለም። ከተሰበር 3 ወሬ ነው። እግዚአብሔር ይመስገን አሁን ትንሽ ትንሽ እየተጓዝኩ ማለት እየተጓዝኩ ነው አላልኩም፣ ስለመመኝ እኮ ነው። ትንሽ ትንሽዬ እንደዚች እንደዚች እየተጓዝኩ ነው ማለት ነው። እና እግዚአብሔር ይመስገን ደስተኛ ነኝ ማለት ነው። እና ደግሞ እኔ ፈጣሪ እንደዚህ ያደረገኝ እኔን ሊያስተምረኝ ፈልጎ ነው። ፈጣሪ የሆነ ነገር ሲያረጋችሁ አሜን ብላችሁ ነው መቀበል ያለባችሁ። ምክንያቱም ብታለቅሱ፣ ብሬ ብትሉ፣ ብትስቁ፣ እናቴ ጥሪ ብትሉ፣ መድኃኔ በቃ የሆነ ነገር ብታለቃቅሱ ምንም የሚመጣ ነገር የለም። ግን የመጣባችሁን ነገር አሜን ብላችሁ ተቀብላችሁ እና አሜን ብላችሁ ተቀብላችሁ በስነ ስርዓት እግዚአብሔርን በቃ አሜን ብላችሁ ቁስላችሁን ወይም የደረሰባችሁን አደጋ በቃ ፈጣሪ እንዲምራችሁ ብቻ መለመን ነው አማራጫችሁ ማለት ነው። እና ብዙም አላማረርኩትም። ያላማረርኩት ነገር ፈጣሪ በቃ ይሄን ነገር ሰጠኝ እንድማር ነው። ከበፊቱ ከማማረሬ፣ ከበፊቱ የማረጋቸው ነገሮች እግር እጅ ኑሮ እያለ መስራት እየቻልኩኝ የማማረረውን ያን ነገር እንዳቆም። በጣም አማራሪ ነበርኩ። በነገሬ ላይ እሰራለሁ፣ በእርግጥ እኔ ስራ እሰራለሁ፣ ግን እረ መቼ ነው ሰው ቤት የምወጣው? እረ መቼ ነው ከአረብ ሀገር እንዴ? ተስዬ እኮ ነው የመጣሁት አረብ ሀገር። አይገርማችሁ? ተስዬ ማለት ፈጣሪ ሆይ እኔ መሻሻል እችላለሁኝ፣ አረብ ሀገር ውሰደኝ፣ እግዚአብሔር ሆይ መድኃኔዓለም ውሰደኝ ብዬ ተስያለሁ። ስለት የሰመረና አረብ ሀገር መጣሁ። ከዛ ስሰራ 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 ደግሞ አማረራለሁ፣ ማማረር እጀምራለሁ። ወይኔ መቼ ነው ከሰው ቤት የሚገላግለኝ? መቼ ነው ከአንቺ መደብ ስጠራን ማለት ነው እንዴ? ስለምትከፍለን 24 hour መጥራት መብቷ ነው፣ መብቷ ነው፣ መብቷ ነው። ምክንያቱም እኛ መለመን ያለብን ጤናችን ብቻ እንዲኖር ነው እንጂ የሚሳደቡ ልጆች አሉ አንዳንዶች ማለት ነው። እኔ ግን ሰድቢያት አላውቅም። የእውነት የፈለገ በጣም አናዴ ታውቃለች። በጣም በቃ የሆነ አንድ ቀን ሽቶ ሰብሬ በጣም በቃ ያልሆነ ቃላቶች ተናግረኛለች። ግን አንድ ቀን እንደዚህ ሁኒ እንደዚህ ሁኝ ብያት አላውቅም። ምክንያቱም በቃ የኔ የእሷ ባሪያ ነኝ። ገባችሁ? ገዝታ እስካመጣች ድረስ የእሷ ባሪያ ነኝ። ስለዚህ 2 አመትም ሆነ 3 አመትም ሆነ አርፌ ቀጥ ቀጥ ብዬ የመስራት ግዴታዬ ነው፣ ግዴታችን ነው ማለት ነው። እና ምን ለማለት ነው ወሬ ያበዛሁባችሁ? አታማሩ። ማማረር በጣም በጣም መጥፎ ነው። ማማረር ማለት ነው። እና እንድታማረሩ አልፈልግም የኔ ውዶች፣ የኔ ነገሮች። በቃ እጅ እግር ካላችሁ፣ አይን ካላችሁ፣ ካልደከማችሁ ለምን 24 ሰዓት አትሰሩም? የእውነት ስራ እኮ ፈጣሪ እኮ በቃ እንድንሰራ ነው። እጅ እግር አይን ሁሉ እንድንሰራ፣ በቃ ሁሉን ነገር የሰጠን እንድንሰራ፣ ሰርተን ላባችን ጠብ ብለን እንድንበላ ነው። የዕለት ጉሮሯችን እንድንደፍን ነው። ስለዚህ ማማረር የለባቸው። እውነት ብዙ ብዙ ጓደኞች አሉ ለኔ፣ የኔ ጓደኞች ራሱ ኡፍ፣ እኔ ግን አልቀበለውም። እንደዚህ የሚሳደቡ አሰሪዎቻቸውን የፈለገ በቃ አውሬቱን መሳደብ የለብንም። ምክንያቱም አምነንበት ፈልገን ነው የመጣ ነው። ስለዚህ እንዳታማረሩ። አማራችሁ አማራችሁ መጨረሻችሁ መጥፎ ማለት እግራችሁ እንኳን ባይሰበር ሌላ በሽታ ነው የሚመጣባችሁ። የጭንቀት በሽታ፣ የልብ ድካም፣ በቃ በቃ ወዘተ የተለያዩ በሽታዎች ይኖሩብናል። ራስ በራሳችን ራሳችንን በሽታዎችን የምናመጣቸው ማለት ነው። ስለዚህ ራስ በራሳችን በሽታዎችን ከማምጣት እኛ በቃ አምነን ያለንበት ቦታ ላይ አምነን እንትን ብለን 100% አምነን ተማምነን መስራት ነው ያለብን እላለሁኝ። የምወዳችሁና የማከብራችሁ እና እኔ ውሸቴን አይደለም፣ እሺ ውሸቴን አይደለም። ከፈለጋችሁ እኔ ውሸቴን አይደለም የእውነት ቆይ ላሳያችሁ ከፈለጋችሁ። ቆይ ለነገሩ live ምናምን ስገባ እኮ ብዙዎች ያውቃሉ። እኔ ጋር ዞማነሽ ዩቱብ ላይ በአብዛኛውን ገብታችሁ ዞማነሽ ዩቱብ ላይ፣ ይሄ ዞማነሽ ዩቱብ ላይ ወይም ዞሜ ዩቱብ ላይ ሊለቀው ይችላል፣ አላውቅም። ዞማነሽ ዩቱብ ላይ ገብታችሁ እንዳለ live ላይ 3 ወር ሙሉ ካልጋ 2 ወር ሙሉ ካልጋ ሳልነሳ እዛው ምግብ እየመጣ እዛው እንትን እያለ፣ ያ ምንድን ነው? የእግዚአብሔር ስራ ነው። እግዚአብሔር አሁን ሴትዮዋ ተነሽና ስሪ እግርሽን እያንጯለሽ መስራት እንደዚህ ተንበርክኬም ቢሆን እየተንፏቀቁም ቢሆን መስራት አይቀርም። ምክንያቱም እሷ ቤት እስካለው ድረስ ግን ፈጣሪ አምላክ አሻሽሏት ጥሩ በቃላ ጥሩ ልቧን አራርቶልኝ ሕክምናዬን በስነ ስርዓት 2 ወር ሙሉ አንዲት ስራ ሳልሰራ የራሴን ልብስ ብቻና የራሴን ነገር ነው እንጂ ማጸደው አንዲትም ስራ። ከዛ በኋላ ግን የተሻለ የተሻለ መምጣት ሲመጣ የተሻለ ልብስ መተኮስ ብቻ ልብስ ተኮሽ ተባልኩ ማለት ነው። ደስተኛ ነኝ። ምክንያቱም በዛ ሰዓት ራሱ ቁጭ ብለሽ ተኮሽ ብትለኝ ምን እሆን ነበረ? በጣም ነበር የሚያመኝ። እና ምን ልላችሁ ነው፣ እግዚአብሔር ይመስገን እኔ ውሸቴን አይደለም፣ እንደተማሩበት ነው የፖሰትኩት ያንን ማለት ነው። ስለዚህ እንደተማሩ ነው እኔ ማለት እንዳታማርሩ፣ በተለይ እንዳታማርሩ። በቃ አሰሪዎቻችሁን የምትሰድቡ ሰዎች ስነ ስርዓታችሁን ይዛችሁ ስራችሁን ስሩ ማለት ነው። እኔ አልሳደብም፣ ግን እናደዳለሁ። ትዕቢተኛ ነበርኩ ማለት ትዕቢተኛ ስላችሁ የሆነ ይሄን እንደዚህ እንደዚህ ካናደደችኝ ከልቤ አይደለም ስራ ምሰራላት፣ ካናደደችኝ ግን አንድ ቀን ሰድቤያት አላውቅም። የእውነት በራሳቸው ቋንቋ የሚሰድቧት አለ ይድፋሽ እንደዚህ
டவுன்லோடு பண்ணிட்டு இருக்கோம்ல படமா.
እንደዚህ ማድረግ የለብንም። ፈጣሪ ያየናል፣ እውነት ፈጣሪ ያየናል። ስለዚህ እሷ ባታየን ፈጣሪ ስለሚያየን እኛ እነሱ ይጉዱን እንጂ እኛ ጎጂ መሆን የለብንም እላችኋለሁ ቤተሰቦቼ። ይሄ ልላችሁ ነው እንግዲህ። አስተያየት comment እግዚአብሔር ይማርሽ እግዚአብሔር ይማርሽ እያላችሁ comment አስተያየት ጻፉልኝ። ይሄ ይበቃል ማለት ነው። መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye። Subscribe፣ like፣ share።
அங்கதான் டவுன்லோடு பண்ணேன் காலேஜில் உட்காந்துட்டு கங்குவா.
ሁላችሁንም በጣም